አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች እንደምን አላችሁ? ዛሬም የሚሸጥ ቤት ይዤላችሁ መጥቻለሁ። በውቢቱ ኮምቦልቻ ሁለት class ያለው፣ ስም ለማዞር የሚመች፣ ህጋዊ ካርታ ፕላን ያለው፣ እዚህ ጋር የምትመለከቱት ፊት ለፊት ቆጣሪ እላዩ ላይ ያለው ነው ማለት ነው። ከአስፋልት ምንም የማይርቅ እዛው አስፋልት ላይ የሆነ ነው የማሳያችሁ ይሆናል ማለት ነው። ውድ የቻናላችን ቤተሰቦች ካሬው 214 ካሬ ነው ማለት ነው። ውድ የቻናላችን ቤተሰቦች ሰፈሩ አቢሻ ሰፈር ነው። አራህማን መስጂድ አካባቢ ነው እላችኋለሁ። ውድ የቻናላችን ቤተሰቦች የዚህን የቤት ዋጋ የምነግራችሁ ይሆናል። በጣም ቅናሽ ነው ማለት ነው። ዋጋውን እነግራችኋለሁ። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ፣ አብራችሁን ቆዩ ማለት ነው።
አልገባኝም ፍቅር ጸንቶብኛል፣ እንዲህ ብሎ መግለጽ ተስኖኛል። ናፍቆትና ፍቅሮ ማብራራቶ ይህ ሙሀባ የደረሰባችሁ እርዱኝ ሰዎች ለነ
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና እየተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬም በውቢቱ ኮምቦልቻ አቢሻ ሰፈር ይዤላችሁ መጥቻለሁ። ህጋዊ ካርታ ፕላን ያለው አራህማን መስጂድ አካባቢ ማለት ነው። ከአስፋልት 15 ሜትር የሚርቅ ማለት ነው። 214 ካሬ ነው ማለት ነው። ውድ የቻናላችን ቤተሰቦች ዛሬ ይዤላችሁ የመጣሁት ህጋዊ ካርታ ፕላን ያለው ከአስፋልት የማይርቅ ነው። 15 ሜትር ማለት 15 ሜትር በጣም ቅርብ ነው ማለት ነው። እላዩ ላይ ሁለት class አለው እንደምታዩት ቆጣሪ፣ የመብራት ቆጣሪ እላዩ ላይ አለ። የዚህን የቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ። ውድ የቻናላችን ቤተሰቦች እዚህ ጋር እንደምታዩት ይሄ ወደ አስፋልት እንግዲህ ይህን ይመስላል። መንገዱ ይሄ ነው። ይሄው እዚህ ጋር አስፋልት ገባም ማለት ነው። 15 ሜትር ነው በነገራችን ላይ በጣም ቅርብ ናት ማለት ነው። 15 ሜትር ማለት እንደምታዩት ነው ቪዲዮ ላይ ማለት ነው። ከአስፋልት ምንም እንትን የሚርቅ አይደለም ማለት ነው። ህጋዊ ካርታ ፕላን ያለው ነው። በጣም ተመጣጣኝ ዋጋ ነው። ውድ የቻናላችን ቤተሰቦች ምንም እንትን የማይል ነው። ሰፊ ግቢ ነው፣ የሚያመናዳ ግቢ ነው ማለት ነው። ከ200 ካሬ በላይ ማለት በጣም ትልቅ ነው። 214 ካሬ ማለት እንደዚህ U ም አድርጋችሁ መስራት ትችላላችሁ። L ም አድርጋችሁ መስራት ትችላላችሁ። እንደዚህ ደልድሉኝ የለ ምን የለ ሰጥ ያለ ቦታ ነው ማለት ነው። ውድ የቻናላችን ቤተሰቦች እንግዲህ ትናንትና በለቀኩላችሁ ቤት ማለት ነው ብዙዎቻችሁ comment ጽፋችሁልኛል፣ ብዙዎቻችሁ ደውላችሁልኛል። እንግዲህ አንድ እህታችን እስኪ እያናገረች ነው፣ ቤተሰብም ጋር አገናኝታኛለች ማለት ነው። እያወራን ነው ያለውን ነገር ሄደው እንትን ይላሉ ማለት ነው። ከተስማሙ ተስማሙ፣ ካልተስማሙ ነግራችኋለሁኝ ማለት ነው። ውድ የቻናል ቤተሰቦች እንግዲህ ለዚህ ለ YouTube channel እንግዲህ አዲስ የሆናችሁ subscribe አድርጉ። ቅናሽ ቤትና ቦታዎችን ይዤላችሁ ስቀርብ እንዲደርሳችሁ ማለት ነው። Subscribe አድርጉ እላችኋለሁ። እንዲሁም ደግሞ የደውል ምልክቷን ተጫኑ እንላለን። ውድ የቻናላችን ቤተሰቦች ትላንትና በለቀኩላችሁ ቤት ማለት ነው ብዙዎቻችሁ comment ጽፋችኋል። Comment ኣችሁን የቻልኩትን መልሻለሁ ማለት ነው። ስለማይመቼ ነው። እንደገና በስልክ በመስመር ገብታችሁ ያናገራችሁ ልጆች አላችሁ። አንድ ልጅ ይዘዋለች ማለት ነው። እንግዲህ ያለውን ነገር ቀርባ አናግራ እንትን ማለት ትችላለች። ከቤተሰብ ጋር እዚህ ደውለውልኛል ቤተሰቦቿ ማለት ነው። ትላንትና የለቀኩላችሁ ቤት በምን ምክንያት ነው የሚሸጠው ሰውየው የሚለውን ማብራራላችሁ ይሆናል ማለት ነው። እዛ አካባቢው እንግዲህ ያው ዩኒቨርሲቲ አካባቢ ነው። ሰፈሩ በጣም የደመቀ ነው። የትናንትና እንግዲህ ያያችሁት ቤት ማለት ነው። ስለዚህ ሰውየው ያንን ህጋዊ ካርታ ፕላን ያለውን ደብተር ከዛ ለመውሰድ ብር ያስፈልጋል ማለት ነው። አንድ ቦታ ሲጸድቅ በፊት የጭስ ቦታ የደርግ ምሪት ነበረ። ያንን ለመውሰድ ያንን ደብተር ወረቀትን ደብተር ለመውሰድ አቅሜ አይፈቅድም አለው ባለቤቱ ማለት ነው። አቅሜ ስለማይፈቅድ ለዛም ነው የሚሸጠው እያለ ነው ማለት ነው። ያለው ነገር እንግዲህ ቀርባችሁ ስታናገሩ አንድ ነገር በህግ ፊት ስለሆነ እንትን የሚለው ምንም እንትን የሚል ነገር የለም ማለት ነው። ሄዳችሁ ያለውን ነገር ማረጋገጥ ትችላላችሁ በምን ምክንያት እንደሆነ ማለት ነው። ገብቷችኋል? እንግዲህ እቺ ልጅቱ እዛው የኮምቦልቻ ላይ ናት እንትን ያለችው፣ እህቷ ጋር አውርተናል። ሄጃ ያለሁኝ እያለች ነው። ቀን ይዘናል ማለት ነው። ወደ ቻናላችን ቤተሰቦች ይሄ የጭስ ቦታና የደርግ ምሪት ሲጸድቅ ሄዶ ልክ ተመዝግባችሁ ካበቃችሁ በኋላ ሄዳችሁ ስትወስዱ ብር ይከፈላል። ያንን የማረጋገጫ ህጋዊ ካርታ ፕላን የማረጋገጫ ወረቀት ደብተር ሲሰጣችሁ የሚከፈል ብር አለ ማለት ነው። ያ ብሩ እንግዲህ በፊት እንግዲህ እስከ 30 ሺህ ብር ድረስ 50 ሺህ ብር ነበረ የዛሬ 2 ዓመት አካባቢ ማለት ነው።
ያንን እንግዲህ እንትን ለማለት አቅሙ አይፈቅድምና ለዛም ነው የሚሸጠው ብሏል ማለት ነው። የትናንትናው ቤት እንግዲህ በዚህ እንትን ነው ማለት ሰውየው በዚህ ችግር ነው የሚሸጠው ብሏል። ካሬው በጣም ትልቅ ነው፣ ወጣ ያለ ነው። ሰፈሩ የተወሰነ ከአስፋልት ራቅ ያለ ነው ማለት ነው የትናንትና። የዛሬው እንግዲህ እንደምታዩት በጣም ቅርብ ነው። 15 ሜትር ማለት በጣም ቅርብ ነው። 15 ሜትር በጣም የሌለ ያው አስፋልት ማለት ይቻላል። ምንም ያህል አያስኬድም ማለት ነው። ውድ የቻናላችን ቤተሰቦች እንግዲህ አንድ ነገር እኔ እየላችሁ ስመጣ ሽጥልን ብለው ይዘውልን እንትን ሲሉ፣ ሽጥልን ብለው ይህን ቀርጸ ልቀቅ ሲሉኝ ካሬው ህጋዊ ካርታ ፕላን አለው ብለው ያን ካርታ ፕላን እንኳን ቢኖረው እዛ እንትኑ ላይ ዋና እንትኑ ላይ ወረቀቱ ላይ ህጋዊ ካርታ ፕላን ያለው ላይ ደብተር ላይ ያለው 180 ካሬ ከሆነ ወይ እነሱ እንግዲህ 200 ካሬ ይሆናል ቀስታ ጥሩ ነው የሚሉ አሉ። የከተማ ሰዎች ትክክለኛውን ይህን ያህል ነው ብለው የሚናገሩ አሉ። ገጠራማ ቦታ እንደዚህ ወጣ ያለው ስለማያውቁት ግቢ ላይ እንደዚህ ተራምደው ስለሆነ እንትን የሚሉት ካሬው ይሄን ያህል ነው ብለው ይናገራሉ ማለት ነው። ደብተሩ ላይ ያለው ትክክለኛው እዛ ሄዳችሁ ስታረጋግጡ ወይ 180 ካሬ ነው፣ 200 አሉት 190 ካሬ ሆኖ ይገኛል ማለት ነው። ገብቷችኋል? እዚህ ጋር አሁን የላችሁ ስቀርብ ወይ የራሴ ቦታ እንደዚህ ተለክቶ በእጄ እየው እንትኑን ካርታ ፕላን የተሰጡበትን ደብተር ይሄን ያህል ነው የነሱ የሚለውን ያኔ እንትን ቢለው ባቀው ይሄን ያህል ነው ብዬ ከደብተሩ ሳይቀር ቀርጬ እንትን እልላችኋለሁ። ገብቷችኋል? ይሄን እንግዲህ ሰፈሩ ህጋዊ መሆኑን ስናይ እንትን እንላለን። አንድ ነገር እኮ እዛ ሰፈር ላይ ይሄም ህጋዊ ነው ይሄም ህጋዊ ነው ስትባሉ እንትን ትላላችሁ። ገብቷችኋል? የሆነ በቃ ውስጣችሁ እንትን ይላል እና እኔም እንደዚህ ሽጥልስ ሲሉኝ እየላችሁ ነው የምቀርበው ማለት ነው፣ ቀርጬ ማለት ነው። ስለዚህ ያለውን ነገር እነሱ ያሉኝን እንትን እላለሁ፣ በተቻለኝ አቅም አጣራለሁ ማለት ነው። ያለውን ነገር ደግሞ እንደዚህ እንደ አማና እቃ እንደምታዙን አይደለም ይሄን ነገር እንትን የምትሉ ቤተሰብ ለካችሁ ያለውን ነገር አብረን ሆነን አጣርተን እነሱ አጣርተው ነው እንትን የሚሉላችሁ ቤተሰቦቻችሁና። እንግዲህ ለዛሬ ደግሞ እየላችሁ የመጣሁት ሁለት class ቤት ላው ላይ ያለው ስም ለማዛወር ይመቻል። ቤቱ ያው የሚታደስ ነው እንደምታዩት ነው። ለማኩረፊያ ነው እንጂ የሚሆነው ዝም ብሎ ቤት ነው ማለት ነው። 214 ካሬ ነው ማለት ነው። ውድ የቻናላችን ቤተሰቦች ከአስፓልት ምንም ያህል አይርቅም። 15 ሜትር በጣም ቅርብ ነው ማለት ነው። ውድ የቻናላችን ቤተሰቦች እንግዲህ ኮምቦልቻ በጣም የደመቀ ሰፈር ነው ማለት ነው። ይህን ሰሞን እያቀረብኩላችሁ ያለሁት የዚህ የቦታ ዋጋ ማለት ነው። ሁለት class ነው ያለው። ስም ለማዛወር ቤት ላው ላይ አለው። ያው ቦታ ብቻውን ያው ስም እንደማይዞር ውክልና እንጂ አይቻልም ብዬ ነግሬያችኋለሁ ማለት ነው። ይሄ ደግሞ እላው ላይ ሁለት class አለው። ስሙን ካዛወራችሁ በኋላ ቤቱን እንደገና እንትን ብላችሁ አፍርሳችሁ እንደ አዲስ መስራት ትችላላችሁ ማለት ነው። እዚህም ላይ አድሳችሁ መኖር ትችላላችሁ። ውድ የቻናል ቤተሰቦች እንግዲህ ለዛሬ እየላችሁ የመጣሁት በጣም ቅናሽ ነው። እዚህ ጋር ከዚህ ይጀምራል እንደምታዩት ይኸው በጣም ሰፊ ነው ቤቲቱ። እንግዲህ ያው የበፊት የድሮ ቤት ናት ማለት ነው። ያ በጣም እንትን ያለች ናት። ይሄን ይመስላል ቤቱ። ያው ለማኩረፊያ ይሆናል። በነገራችን ላይ እንደምታዩት ይሄን ይመስላል። ግቢው ትልቅ ነው። ይሄን ይመስላል ግቢው ማለት ነው። እንደምታዩት የደመቀ ሰፈር ነው። ይሄ እንግዲህ አጥሩ ላይ አጥር ምናምን እንደዚህ ሄደ እንትን ያለውን አይደለም ማየት ያለባችሁ። ከአስፋልት ምንም ያህል አይርቅም። ተከታተሉ ማለት ነው። እዚህ ጋር ይሄው ከአስፋልት እንግዲህ ከቤት እንዳለ ካሜራው ይሄዳል ማለት ነው። ተከታተሉ። ይህን ይመስላል ግቢው እንግዲህ በጣም ትልቅ ነው። አሁን ወደ አስፋልት ማለት ነው። ወደ አስፋልት ስንሄድ ይሄን ይመስላል። መንገዱም ይሄን ይመስላል። ማየት ማመን ነው። ይሄው ከአስፋልት ይሄው አስፋልቱ ደረስን ማለት ነው። ይሄው እና ይሄን ይመስላል ውድ የቻናላችን ቤተሰቦች የዚህ የቤት ዋጋ 3 ሚሊዮን 100 ሺህ ብር ነው። ድርድር ይኖረዋል እላችኋለሁኝ። ከአስፋልት ምንም ያህል አይርቅም። ጥሪ አትፍሩ። ይሄን ያህል ማለት ትችላላችሁ። ጥሪ ልትፈሩ አይገባም። ይሄ እንግዲህ ከአስፋልት ላይ ነው ያለው። ትላንትና የለቀኩላችሁ ከአስፋልት እንደዚህ ራቅ ያለ ነው። ይሄ ዋጋው እንግዲህ እንደዚህ እንትን ያለበት ለአስፋልት እንዳያችሁት ነው። የትላንትናው ደግሞ ከአስፋልት የሩቅ ነው ማለት ነው። ሰፈሩ አስፋልት ጋር የተወሰነ ራቅ ይላል ማለት ነው። ይሄ በጣም ቅርብ ነው እንዳያችሁት ነው ማለት ነው። እንግዲህ ለዛሬ እየላችሁ የመጣሁት ቪዲዮ ይሄን ይመስላል። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑልኝ። እንወዳችኋለን።